እግዚአብሔር አምላካችን የተመሰገነ ይሁን። መጽሐፍ ቅዱሳችንን አውጥተን ከማንበባችን በፊት ባለፈው ሁለት ሳምንቶች የተመለከትናቸውን ነገሮች መነሻ አድርጌ እንትን ያልኳቸውን ማንሳት እፈልጋለሁ። እነሱም የአማኝ ሕይወት ከዛፍ ጋር በዛፍ ሲመሰል ብለን አራት ዛፎችን ማየት ነበረ የጀመርነው። የመጀመሪያው የወይራ ዛፍ ሲሆን ሁለተኛው ደግሞ የዝግባ ዛፍ፣ ሶስተኛው የወይን ዛፍ ዛሬ የምንመለከተው፣ አራተኛው የዘንባባ ዛፍ ይሆናል። እነዚህ ዛፎች አራቱም ከሕይወታችን ጋር የተያያዘ ነገር እንዳላቸው ነበር የተናገርኩት። ታስታውሱ እንደሆነ የወይራ ዛፍ ከመንፈስ ቅዱስ ጋር ያለንን ግንኙነት የሚገልጽ ነው። ምክንያቱም ዘይት የሚገኘው ከዛ ስለሆነ። ሁለተኛ ዝግባ ባለፈው ሳምንት የተመለከትነው ክብርን መከበርን ያስፈልጋል። ዝግባ ክቡር የሆነ ዛፍ ነው። ምክንያቱም ነገስታት እጅግ አድርገው ይፈልጉታል። መቀመጫቸውን ይሰሩ የነበሩት ከዝግባ ነው። እንደገናም ደግሞ በወርቅ ይለብጡት ነበረ። ሶስተኛው ዛሬ የምንመለከተው የወይን ዛፍ ግንኙነትን፣ ህብረትን፣ አንድነትን የሚመለከት ነው። ዘንባባ የመጨረሻው ድልን የሚያሳየን ነው። ስለዚህ ሁለቱን ተመልክተናል። ዛሬ እንግዲህ የወይን ዛፍን እንመለከታለን። እንዳልኳችሁ ህብረትን እና አንድነትን ያሳየናል። መጽሐፍ ቅዱሳችሁን ሁለት ቦታ እናወጣለን። እስቲ ብዙ ካነበብነውና ከምናውቀው ክፍል ብንጀምር መጽሐፍ ቅዱሳችሁን ወደ አዲስ ኪዳን ትገለብጡልኛላችሁ። ምዕራፍ 15 ላይ አውጥተን ከቁጥር 1 እስከ 11 ያለውን አነባለሁ። የዮሐንስ ወንጌል ምዕራፍ 15 ከቁጥር 1 እስከ 11 አነባለሁ። ከዛ በኋላ ወደ ብሉይ ኪዳን ደግሞ ሄደን አንድ ንባብ አለን። እውነተኛ የወይን ግንድ እኔ ነኝ፣ ገበሬውም አባቴ ነው። ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል፣ ፍሬ የሚያፈራውንም ሁሉ አብዝቶ እንዲያፈራ ያጠራዋል። እናንተ ስለ ነገርኳችሁ ቃል አሁን ንጹሐን ናችሁ። በእኔ ኑሩ፣ እኔም በእናንተ። ቅርንጫፍ በወይኑ ግንድ ባይኖር ከራሱ ፍሬ ሊያፈራ እንዳይቻለው እንዲሁ እናንተ ደግሞ በእኔ ባትኖሩ አትችሉም። እኔ የወይን ግንድ ነኝ፣ እናንተም ቅርንጫፎች ናችሁ። ያለ እኔ ምንም ልታደርጉ አትችሉምና በእኔ የሚኖር እኔም በእርሱ እርሱ ብዙ ፍሬ ያፈራል። በእኔ የማይኖር ቢሆን እንደ ቅርንጫፍ ወደ ውጭ ይጣላል፣ ይደርቅማል። እነርሱንም ሰብስበው ወደ እሳት ይጥሏቸዋል፣ ያቃጥሏቸውማል። በእኔ ብትኖሩ ቃሎቼም በእናንተ ቢኖሩ የምትወዱትን ሁሉ ለምኑ ይሆንላችሁማል። ብዙ ፍሬ ብታፈሩና ደቀ መዛሙርቴ ብትሆኑ በዚህ አባቴ ይከብራል። አብ እንደወደደኝ እኔ ደግሞ ወደድኋችሁ፣ በፍቅሬ ኑሩ። እኔ የአባቴን ትእዛዝ እንደጠበቅኩ በፍቅሩም እንደምኖር ትእዛዜን ብትጠብቁ በፍቅሬ ትኖራላችሁ። ደስታዬ በእናንተ እንዲሆን ደስታችሁም እንዲፈጸም ይህን ነግሬያችኋለሁ። ወደ ብሉይ ኪዳን ትንቢተ ሆሴዕ ላይ እናወጣና ምዕራፍ 14 ላይ ቁጥር 5 እስከ 7 ያለውን እንመለከታለን፣ እናነባለን። ትንቢተ ሆሴዕ ምዕራፍ 14 ከቁጥር 5 እስከ 7። ለእስራኤልም እንደ ጠል እሆነዋለሁ፣ እንደ አበባም ያብባል፣ እንደ ሊባኖስም ስሩን ይሰዳል። ቅርንጫፎችም ይዘረጋሉ፣ ውበቱም እንደ ወይራ ሽታውም እንደ ሊባኖስ ይሆናል። ከጥላውም በታች የሚቀመጡ ይመለሳሉ፣ ከእህሉም የተነሳ ይጠግባሉ። እንደ ወይን አረግ ያብባሉ፣ መታሰቢያውም እንደ ሊባኖስ ወይን ጠጅ ይሆናል ይላል። እንጸልይ። መጽሐፍ ቅዱሳችንን በምንመለከትና በምናይበት ጊዜ በጠቅላላ በእግዚአብሔር ቃል ውስጥ በብሉይም ሆነ በአዲስ ኪዳን ይህ የወይን ዛፍ በብዙ ቦታ ተጠቅሶ እንመለከተዋለን።
በብሉይ ኪዳን እግዚአብሔር የእስራኤል ምሳሌ አድርጎ ብዙ ጊዜ የወይንን ዛፍ ሲጠቅሰው እንመለከታለን። በተለይ የኢሳይያስን መጽሐፍ ስንመለከት ኢሳይያስ ምዕራፍ 5 ላይ እንደዚሁም ኢሳይያስ ምዕራፍ 27 ላይ በምንመለከትበት ጊዜ እስራኤል ከወይን ዛፍ ጋር አመሳስሎ እግዚአብሔር ይናገራል። በኢሳይያስ 5 ላይ እንዴት አድርጎ እግዚአብሔር ለዚህ ወይን የሚሰጠውን እንክብካቤ ይናገራል። በ27ኛው ምዕራፍ ላይ ደግሞ ወገኖች ሆይ ለወይኑ ስላደረገው በጎ ነገር እግዚአብሔር ይናገራል። በዚህ በሆሴዕ ምዕራፍ 14 ላይ እግዚአብሔር አምላክ እስራኤልን እንደገና ይገልጸውና እስራኤል እንደ ሊባኖስ ዛፍ ነው ይላል። እስራኤል እንደ ወይን ነው ብሎ እግዚአብሔር ይናገራል። እስራኤል እንደ ወይራ ዛፍ ነው ብሎ እግዚአብሔር ይናገራል። ሰሞኑን የተማርናቸውን ነገሮች ሁሉ በዚህ ባነበብኩት በንባብ ክፍል ውስጥ መመልከት ወገኖች ይችለናል። ይህም ደግሞ ከእያንዳንዳችን ሕይወት ጋር ዛሬ ይመሳሰላል ብዬ ወገኖች አስባለሁ። እግዚአብሔር የተመሰገነ ይሁን። ስለዚህ ስለ ወይን ስንመለከት ወይም ስለ ዛፉ የወይን ዛፍ በምንመለከትበት ጊዜ መጀመሪያ ስለ ዛፉ ወገኖች ሆይ ተፈጥሮው እንድንመለከት እፈልጋለሁ። በመጀመሪያው ላይ በዚህ ተፈጥሮውን በሚመለከት ላይ ወገኖች ሆይ አራት ነገሮችን አምስት ነገሮችን እንጠቅሳለን። እንደገና ደግሞ የሚሰጠውን ጥቅም በሚመለከት አራት ነጥቦችን እሰጣለሁ። እነዚህን ነገሮች 9 ነጥቦች ይዘን ከዚህ ለመሄድ እንችላለን ብዬ አስባለሁኝ። ይህ ወይን ዛፍ ከዝግባም ከወይራም እንደዚሁም ደግሞ ወደፊት የሚቀጥለው ሳምንት ከምንመለከተው ከዘንባባ ዛፍ የሚለይበት ነገር አንደኛው አስተዳደጉ ወደ ላይ አይደለም የሚያድገው፣ ወደ ታችና ወደ ጎን ነው የሚያድገው። ብዙ ስፍራዎችን ይሸፍናል። ባዘጋጃችሁለት መጠን የሚተኛበትንና የሚያልፍበትን አልጋ ካዘጋጃችሁለት ዝም ብሎ እየተሳበ የሚሄድ ስፍራዎችን ሁሉ የሚሸፍን ነው። እግዚአብሔር የተመሰገነ ይሁን። የእግዚአብሔርም ሕዝብ እንደዚሁ ነው። ሃሌሉያ። የእግዚአብሔር ሕዝብ ለዚህ ነው እስራኤል ያብባል፣ ቅርንጫፎችን ያወጣል፣ ምድርንም ሁሉ ይሸፍናል እግዚአብሔር በሚልበት ጊዜ ወይንን ሲጠቅሰው በዚህ ምክንያት ነው። ስለኛም ደግሞ እግዚአብሔር ወገኖች ሆይ በሚናገርበት ጊዜ ስለ ሕዝቡ ረሆቦት ይለናል። ሃሌሉያ። ረሆቦት። እነሆ እግዚአብሔር ምን አለን? አበዛን። እግዚአብሔር ምን አለን? ብዙ አደረገን ይላል። እግዚአብሔር የተመሰገነ ይሁን። ነብዩ ኢሳይያስ እንዳለው ሕዝብን አበዛህ፣ ሕዝብን አበዛህ ይላል። ወገኖች ሆይ ጌታችን ኢየሱስ ክርስቶስ በትንሣኤው ኃይል ወልዶን አበዛን፣ በሞቱ ፍሬ እንድናፈራ አደረጋት ቤተክርስቲያንን። ጌታ ይመስገን። ከዚህ ቀጥሎ ልዩ የሚያደርገው ደግሞ ከዚህ ጋር የተያያዘ ነገር አለ ወገኖች ሆይ። ይህ ወይን ዛፍ ራሱ ዛፉ እንጨቱ እስከዚህ ጥቅም የሚሰጥ ነገር አይደለም። ሌሎቹ ጥቅም ይሰጣሉ። እነ ዝግባን ስንመለከት፣ እነ ወይራን ስንመለከት ነገራቸው ያለው እንጨት ውስጥ እንደሆነ እናያለን። ይህ ግን ያለው ጉዳዩ ፍሬው ላይ ነው። ፍሬው ላይ ነው። እግዚአብሔር የተመሰገነ ይሁን። የሚታይ ፍሬ፣ የሚወጣ ፍሬ፣ የሚንዠረገግ ፍሬ አለው። ጌታችን ኢየሱስ ክርስቶስ ባስተማረው ትምህርት ላይ ደጋግሞ ደጋግሞ የተናገረው ይሄንን ነበረ። ዛፍ ከፍሬዋ ትታወቃለች። ምን አይነት ዛፍ እንደሆነች የሚናገረው ፍሬዋ ነው። ወገኖች ሆይ የኔና የእናንተን ሕይወት ከሌሎቹ ሰዎች ልዩ የሚያደርገው እዚህ በማለዳ መምጣታችን አይደለም። ይቅርታ አድርጉልኝ። ልዩ የሚያደርገው መጽሐፍ ቅዱሳችንን ማንበባችን አይደለም። መጽሐፍ ቅዱስን እንደ ታሪክ መጽሐፍ አንብበው አእምሯቸው በመጽሐፍ ቅዱስ ዕውቀት የተሞላ ብዙ ሰዎች አጋጥመውኛል። ዝማሪያችንም ማሸብሸባችንም አይደለም። የኔና የእናንተን ሕይወት ልዩ የሚያደርገው የምናፈራው ፍሬ ነው። የምናፈራው ፍሬ ማንነታችንን ያንጸባርቃል። ማንነታችንን ይናገራል።
ምን አይነት ሰዎች እንደሆንን፣ ምን አይነት ክርስቲያኖች እንደሆንን ወገኖች ሆይ ፍሬያችን ይናገራል። በውስጣችን ተሞልቶ ያለውን ነገር በውጭ የምናሳየው ነገር ይናገራል። ወገኖች ሆይ እሾህም ማፍራት ይቻላል፣ ጣፋጭም ነገር ማፍራት ይቻላል። ያም ሆነ ይህ የዛፉን ባህሪ ውስጥ የተደበቀውን ነገር ምን ይለዋል? ያሳየዋል። እግዚአብሔር ይመስገን። ለዚህ ነው ባረማመዳችን በጣም ጥንቃቄ የሚያስፈልገን። በምናደርገው ነገር ጥንቃቄ የሚያስፈልገን ለዚህ ነው። ወገኖች ሆይ አእምሮን መሙላት ይቻላል። በብዙ information አእምሮን መሙላት ይቻላል። አንዳንድ ሰዎች ቁጭ ብለው ቀጥሎ የሚባለውን ነገር ያውቃሉ። ብዙ ዘመን ተሰብከዋል። እነሱ ራሳቸው ቴፕ ሆነዋል፣ ተሞልተዋል። ግን ወደ ሕይወታቸው በምትመጡበት ጊዜ ብዙ ያልተሰራ ያልተነካ ነገሮች እንመለከታለን። ፍሬ፣ ጌታችን ኢየሱስ ክርስቶስ የሚናገረው ስለ ፍሬ ነው። ፍሬ ወገኖቼ የመንፈስ ፍሬ አንድ ነው፣ ሁለት አይደለም። የመንፈስ ቅዱስ ስጦታዎች ግን ብዙ ናቸው። በመንፈስ ቅዱስ ስጦታዎች ስንናገር ትንቢት እናገራለሁ፣ ነገር ግን የፈውስ ስጦታ የለኝም ብንል ተቀባይነት ያለው ነገር ነው እንደ እግዚአብሔር ቃል። ነገር ግን ወደ መንፈስ ፍሬ ስንመጣ አንድ ፍሬ ነው ያለው። ፍቅር አለኝ ራሴን ግን መግዛት ስጦታ የለኝም ማለት አንችልም። ሁሉም በጠቅላላ በአንድ ፍሬ ውስጥ ይጠቃለላልና። ከዚህ በኋላ ወገኖች ሆይ ሌላ ደግሞ ጉዳይ አለ። ይህ አስተዳደጉ ወደ ጎን በመሆኑ ብዙ ቦታዎችን ሊሸፍን ስለሚችል፣ በተለይ ስታነቡ ብዙ መጽሐፍቶችን ኢንሳይክሎፒዲያ ስታነቡ እስራኤላውያን ትልልቅ እንጨቶችን እያደረጉ በጣም ሰፊ ቦታዎችን ይሸፍን ነበረ። ለመጠለያም ለጥላም ከፀሐይ መሸሸጊያም ሆኖ ያገለግል ነበረ። ከስሩ ማረፍ ይቻላል። የክርስቲያን ሕይወት የማካፈል ሕይወት ነው። ለራሳችን ብቻ የምንቀበለው አይደለም። የምንቀበለውን ሁሉ ወደ ውጪ እናወጣለን። ወገኖቼ ጌታ አድኖናል፣ በመንፈስ ቅዱስ ሞልቶናል፣ ይሄን አድርጎልናል፣ ፈውሶናል። ጥሩ። ከዛ አስቀጥሎ ያለው ሕይወታችን ምን አይነት ነው? ምን አይነት ነው መሆን የሚገባው? ለሌሎች የሚተርፍ መሆን አለበት። ሃሌሉያ። እግዚአብሔር አንድ ነገር ሲሰጥህ፣ አንድ ነገር ሲያስቀምጥብን ሌሎች ከስሩ ሆነው እንዲጠለሉና ከበረከቱ መቀበል እንዲችሉ ነው። ጌታ ለዚህ ነው የጠራን። ቤተ ክርስቲያን የተጠራችው ለዚህ ነው። ያችን ትንሿን ወገኖች ሆይ ትንሿን ተክል ትንሿን ዛፍ እግዚአብሔር አሳድጎ አሳድጎ ምድርን ሁሉ እንድትሸፍን ሲያደርጋት ከስሯ ሌሎች መጠለል እንዲችሉ ነው። እግዚአብሔር ይመስገን። ጌታ ይባረክ። ይህ ዛፍ እናንተ ነጥቡ እንደምጽፉት ተስፋ አደርጋለሁ። ይህ ዛፍ በምትመለከቱበት ጊዜ ቅርንጫፎችን ስታዩ ሌሎች ዛፎች ቀጥ ብለው እያንዳንዱ ቅርንጫፍ እየወጣ ከሌላው ጋር ወገኖቼ ሳይተሳሰር ይሄዳል፣ ያድጋል። ወይን ግን እንደ ሐረግ ነው፣ ይጠላለፋል። አንዱ በአንዱ ውስጥ ይገባል፣ አንዱ በአንዱ ስር ይሄዳል፣ አንዱ በአንዱ ላይ ይሄዳል። እርስ በርሱ የተሳሰረ ሐረግን የሚመስል ጠባይ አለው ቅርንጫፎቹ። ይህ የሚያሳየን ግንኙነትን ነው፣ ግንኙነትን ነው፣ ህብረትን ነው ወገኖች ሆይ የሚያሳየን። በክርስትና ሕይወት ውስጥ የብቸኝነት ሕይወት የለም። ገብቷችኋል? ብቻዬን ነው የምኖረው የምንለው ሕይወት የለኝም። ልክ የአንድን ሰው ሰውነት አውጥተን ለያይተን ለየብቻው ለማስቀመጥ እንደመሞከር ነው። ወንድሜ ለእኔ ያስፈልገኛል፣ እኔ ለወንድሜ ያስፈልገዋለሁ። ወንድሜ እጅ ነው፣ እኔ እግር ነኝ። አንዱ ዓይን ነው፣ አንዱ ጆሮ ነው። አንዱ አፍንጫ ነው፣ አንዱ ደግሞ ሌላ የአካል ክፍል ነው። ስለዚህ ግንኙነት ወገኖቼ፣ አንዳችን ከአንዳችን ጋር ያለውን ግንኙነት ጌታ አስተማረው። ታውቃላችሁ አዲስ ኪዳንን ሳነበው ምን እንደተማርኩ? ስለ relationship ነው የሚያስተምረው። ግንኙነትን ነው። ክርስቲያን ከክርስቲያኖች ጋር፣ መሪዎች ከመሪዎች ጋር፣ ሚስት ከባል ጋር፣ ልጆች ከወላጆቻቸው ጋር እንዴት መኖር እንደሚገባቸው የሚያስተምር ነው። ክርስቲያኑ ዓለም ካልዳነው ሕዝብ ከጎረቤቱ ጋር እንዴት መኖር እንደሚገባው የሚያስተምር መጽሐፍ ነው። ያንን ብናውቅ አውቀናል ሁሉን ነገር። ያንን ሕይወት ብንኖር ክርስትናን ኖረናል። የግንኙነት መጽሐፍ ነው። ጌታችን ኢየሱስ ክርስቶስ የሚያስተምረው ስለዚህ ነው። ስለ ጎረቤቶቻቸው ይነግራቸው ነበር። ሰዎች እንዴት አድርገው እርስ በርሳቸው መኖር እንደሚገባቸው ይነግራቸው ነበርና በዚህ በዮሐንስ ወንጌል ምዕራፍ 15 ላይ ጌታ እንደዚህ አላቸው፣ እናንተ እርስ በርሳችሁ ብትዋደዱ ሰዎች በዚህ የኔ ደቀ መዛሙርት መሆናችሁን ያውቃሉ። ስለ ግንኙነት ነው የሚናገረው። ስለ ግንኙነት ነው የሚናገረው። ወንድምህ ቢበድልህ ቢያሳዝንህ ይቅር በለው። ስለ ይቅርታ ነው የሚያስተምረው፣ ግንኙነትን። ትልቁ ደግሞ ችግራችን ያለው እዛ ላይ ነው። የሚገርማችሁ ነገር እዛ ላይ ነው። ከቤቶች ይጀምራል። የክርስቲያኖች ቤት ሚስት ከባል፣ ባል ከሚስት ጋር፣ ልጆች ከወላጆቻቸው ጋር ያለ ግንኙነት ከዛ ይጀምራል። እንደገና ደግሞ ስናመጣው በክርስቲያኖች መሃል በአንድ ቤተክርስቲያን ውስጥ ምእመኑ ከአገልጋዮች ጋር፣ አገልጋዩ ከአገልጋይ ጋር ያለው ግንኙነት አስፈላጊ ነው፣ ትክክል መሆኑ። ከዛ ደግሞ ሰፋ አድርገን ስንወስደው አንዱ ቤተክርስቲያን ከሌላው ቤተክርስቲያን፣ አንዱ ቤተ እምነት ከሌላው ቤተ እምነት ጋር ያለው ግንኙነት፣ እመኑኝ እዛ ላይ ትክክል ከሆንን ሰማያት ይከፈቱልናል። ያ ነው ችግራችን። ብዙ ነገሮችን ይጠይቃል። ይህ ወገኖቼ ወይን አንዱ ከበላዩ በሚያልፍበት ጊዜ ከስር ያለው ተነሳ አይለው። አንዱ ቅርንጫፍ ሲሄድ ከላዩ ተነሳ አይለው፣ እለፍ ነው የሚለው። እለፍ፣ ሂድ፣ ፍሬውን ተሸክመ ሂድ። ለዚህ ነው ወገኖች ሆይ ወይን መኖር የቻለው ዛፉ መሸካከም ቅርንጫፎቹ ስለቻሉ ነው። እኛ የተቸገርነው እዛ ላይ ነው። እግዚአብሔርን ተሸከመን እንለዋለን። እግዚአብሔር ደግሞ ወንድምህን ተሸከመው ይለናል። እህትህን ተሸከማት። እኛ ተሸከመን ብቻ ነው። ስለ ችግራችን ነው። እግዚአብሔር መልሶ ወደኛው ያመጣዋል። ዛሬ በዓለም ላይ የተፈጠሩት ብዙ ነገሮች እንዴት መሰሯቸው የሚሰሩት፣ በተለይ በሳተላይት የሚሰሩት ከዚህ ወደ ላይ ከላይ ደግሞ ወደ ታች ነው። ክርስትናም ልክ እንደዚሁ ነው ወገኖቼ። እኛ ወደ እግዚአብሔር እንላለን፣ እግዚአብሔር ደግሞ ወደ ታች ያመለክተናል። የሚሰራው በዚህ አይነት ነው። እርስ በርሳችሁ ብትዋደዱ ሰዎች በዚህ የኔ ደቀ መዛሙርት መሆናችሁን ያውቃሉ። ግንኙነትን ያስተምረናል የአዲስ ኪዳን እንትን። ሌላ ወገኖች ሆይ ነጥብ፣ ይህ ወይን ካለው ግንኙነት የተነሳ ከግንዱ ጋር ፍሬ ያፈራል። ከግንዱ ጋር ካለ ብቻ ነው ፍሬ ሊያፈራ የሚችለው። ፍሬ ይሰጣል፣ ፍሬ ያንዠረግጋል። ምን አይነት ነገር ነው የዮሐንስ ወንጌል ምዕራፍ 15 የሚናገር? ሶስት ነገር ነው ባጭሩ። አንደኛው የሚኖር ቅርንጫፍ፣ የማይሰበር ቅርንጫፍ። ሁለተኛ የሚኖር ፍሬ፣ ሶስተኛው የሚኖር ፍቅር። እነዚህን ሶስት ነገሮች ነው ጌታ በደቀ መዛሙርቱ ሕይወት ውስጥ ለመክተት የሚፈልገው። ታውቃላችሁ መጽሐፍ ቅዱሴን ስመለከት አዲስ ኪዳንን ብዙውን ነገር ደጋግሞ ነበር የሚነግራቸው። ብዙ ነገር ድግግሞሽ ነው። ያንኑ ነገር ነበረ ጌታ የሚነግራቸው። አንድ ጊዜ አንድ መምህር ወደ ኢየሱስ ክርስቶስ መጣና የእግዚአብሔርን መንግስት እንድወርስ ምን ላድርግ አለው።
አንተ ሕጉን ሕግ አዋቂ ነበርና ሕጉን እንዴት አድርገህ ታየዋለህ፣ ታነበዋለህ? እግዚአብሔር የሰጠውን ሕግ አለው። ስማ ያለው ባልንጀራህን እንደ ራስህ ውደድ፣ ጌታ እግዚአብሔር አምላክን በፍጹም ልብህ በፍጹም ኃይልህ ውደደው ይላል። ጎረቤትህንም እንዲሁ ውደድ ይላል። በቃ ይሄው ነው አለው። ሂድና ይሄንን አድርግ፣ ይሄንን አድርግ። ይሄንማ ከልጅነቴ ጀምሬ የማውቀው ነው። አዲስ ነገር የምትመስል አይ አዲስ ነገር አልነግርህም። የምታውቀውን ስታደርግ ስትመጣ ሌላ ደግሞ ቀጥላለሁ። መጀመሪያ የነገርኩህን አድርግ። አንዳንድ ጊዜ ከእግዚአብሔር ጋር አንድ ቦታ ቆምን ሰዎች ያለን ገብቷቸዋል። ቆመናል። ነገም ስንሄድ እዛው ቦታ ላይ ነን፣ እግዚአብሔር በቃሉ የሚናገረን። ከነገ ወዲያም ስንሄድ እዛ ግን ቆይ ቆይ ወደዛ እንሄድ እንላለን። እዛ ቢሄድ መልእክቱ ይለወጥ ይሆን? እዛም ስንሄድ ያው ነው። ምክንያቱም እግዚአብሔር ይልሃል እዚህ ጋር ያለውን ሳትሰራ ሌላ ቦታ ማለፍ አትችልም፣ አትችልም። ስለዚህ ይሄንን ነበር የሚነግራቸው የሚኖር ፍሬ። ወደ ፍሬ እንደገና ልመለስ። በፍሬ ነውና የሚታወቀው ይሄ ወይን። እግዚአብሔር ወገኖች ሆይ ፍሬ በማናፈራበት ጊዜ በጣም ያዝናል። ይህን ታውቃላችሁ፣ ያዝናል። የእግዚአብሔር ልብ ይሰበራል በጣም። በዚህ ሕይወት ውስጥ ቃሌ ፈሰሰ፣ መንፈስ ቅዱስ ፈሰሰ። ብዙ ነገር አደረግኩለት፣ ኮተኮትኩት፣ አሳደግኩት። ብዙ ሊያሳድጉት የሚገባውን ፍሬ ሊሰጡ የሚገባውን ነገሮች ሰጠሁት። እርሱ ግን ምንም ፍሬ አላፈራም። በእስራኤል ያደረገው ያዘነው እግዚአብሔር ለዚህ ነው። በኢሳይያስ መጽሐፍ ተመልከቱ አለ እግዚአብሔር፣ ለወይኔ ቤታ ያላደረግኩለት ምን ነገር አለ? ምን አለ? ኮተኮትኩት፣ ፋንድያ አደረግኩለት፣ ተጠነቀቅኩለት፣ አጥር አጠርኩለት። ነገር ግን እርሱ መልካም ፍሬ ከማፍራት ይልቅ ምን አፈራ? እሾህ አፈራ። እንግዲህ ፍረዱኝ፣ በወይኔ ቦታ ምን ላድርግለት? በጣም እኔ ያስፈራኛል ወገኖቼ። እንደዚህ ያለ ጌታ ኢየሱስ ክርስቶስ ፍሬ የማያፈራውን ዛፍ እርሱን ምን ይለዋል? ይቆርጠዋል። ቦታ ነው የሚያጣብበው። ምን ይሰራል? ዛፉ ላይ ሸክም ነው። ነገም ያየዋል። ለዚህ ነው ጌታ ኢየሱስ ክርስቶስ ይናገራል። ገብቷቸዋል። ሄደ ወደዛች የምን ዛፍ ናት? ሄደና አሁን ጠፋኝ። የምን ዛፍ ነው? በለስ። ሄደና ያችን በለስ ፍሬ ፈለገባት፣ አጣት፣ ረገማት ይላል። ፍሬ ልታፈራ አልቻለች። በሌላ ቦታ ደግሞ እስቲ እባክህ ጌታ አንድ ዓመት ተጨማሪ በቃ አታጥፋት፣ አንድ ዓመት ስጣት ተጨማሪና እስቲ ደግሞ እንሞክር እንሞክር። ለወሰዳችሁት ነገር የሚበቃ ፍሬ ተገኝቶባችኋል? ብዙ እኮ ነው የተቀበላችሁት ወገኖቼ። ሮብ ትመጣላችሁ፣ መልእክት ትሰማላችሁ። እሁድ ትሰማላችሁ የእግዚአብሔርን ቃል፣ አርብ ትማራላችሁ፣ ሌላም ጋር እንደዚሁ ቤታችሁ ግን የዛው ተመጣጣኝ የሆነ ፍሬ አፍርታችኋል ወይ? እግዚአብሔር ይርዳን ወገኖቼ። ስለዚህ ነው እግዚአብሔር በዚህ በወይን ወገኖች ሆይ ዛፍ ላይ አንድ ነገር ያደርጋል። ያ ምንድነው? የወይን ዛፍ በጣም ጥንቃቄ የሚያስፈልገው ዛፍ ነው ፍሬ እንዲያፈራ። ስለዚህ ይጠነቀቅለታል ፍሬ እንዲያፈራ ስለሚፈልግ። ሶስት ነገሮች አሉ ይሄንን ዛፍ የሚያስቸግሩት ወገኖች ሆይ። አንደኛ ዛፍ ወገኖች ሆይ ባክቴሪያ እንደሚያስቸግረው ታውቃላችሁ። ወይን ዛፍ እንደ ሰውነታችን ቆዳ ጥቃቅን የሆኑ ባክቴሪያዎች ያስቸግሩታል። ሁለተኛ ወገኖች ሆይ እንደዚሁም ደግሞ ወፎች ያስቸግሩታል። በተለይ ፍሬ ካፈራ በኋላ ፍሬው ካልተሸፈነ ወፎች ይመጡና ፍሬውን እየበሉ እየመጠጡ ምን እያሉ ያጠፉታል። ሶስተኛ በመኃልየ መጽሐፍ ላይ እንደተነገረው ምዕራፍ 2 ቁጥር 15 ላይ ቀበሮዎች ያስቸግሩታል። የወይን ዛፍ ብዙ ጠላቶች አሉት። ስለዚህ ጠንቃቃ የሆነ ገበሬ ያስፈልገዋል። ለዚህ ነው ገበሬው ማን ነው አለ? አባቴ ነው። የቤተ ክርስቲያን ዛፍ ናት። ጌታ በውስጧ ያልፋል። በወይኑ ስፍራ ውስጥ እግዚአብሔር ያልፋል።
የወይን ዛፎች ወገኖቼ ባክቴሪያ ሲይዛቸው በሰለጠነው ዓለም ምን ያደርጉበታል? የሚነፋ ነገር አለ። Spray ያደርጉበታል፣ ዛፉ ላይ spray ያደርጉበታል። በሌላ አገር ግን የሚቀቡት ነገር አለ። ባክቴሪያ እንዳይነካው ነው። ይቀቡታል፣ ይነፉበታል፣ ይሞታል። እነሱ ያውቁታል። መልኩ መለወጥ ይጀምራል። ቆዳው ላይ ጥሩ ያልሆኑ ነገሮች መታየት ይጀምራሉ። ወዲያውኑ ባክቴሪያው መሞት አለበት። ፍሬ ደግሞ ካፈራ በኋላ ወገኖች ሆይ ሌላ ደግሞ ጣጣ አለው። አሁን ችግሩ ምን መሰላችሁ? እንዳልኳችሁ ወፎች ናቸው። ይሸፈናል፣ መሸፈን አለበት፣ መደበቅ አለበት። እግዚአብሔር ይመስገን። ሌላው ጥቃቅን ቀበሮዎች መሐላ ላይ እንደተናገረው ወገኖች ሆይ የወይናችን ቦታ አብቧል፣ ፍሬ አፍርቷል። ነገር ግን እንዳያጠፉት ጥቃቅን ቀበሮችን አጥምዳችሁ ያዙልን። ትልልቅ ቀበሮማ ሊመጣ አይችልም። የማይችልበት ምክንያት ጎልቶ ስለሚታይ መሽሎክሎክ ስለማይችል ጠባቂዎች ያጠፉታል። ነገር ግን ተደብቀው የሚሰሩ የሚተላለፉ ጉድጓድ የሚያበጁ ቀበሮዎችን ያዙልን፣ ያዙልን። ቤተ ክርስቲያን እረፍት የላትም። ባለፈው ጊዜ ነህምያ ላይ እንደተማርነው እረፍት የለም። ሁል ጊዜ 24 ሰዓት መጠበቅ አለባት። በጸሎት መጠበቅ አለባት። በእግዚአብሔር ቃል መታጠር አለባት። ወገኖች ሆይ በአገልጋዮች መጠበቅ ይኖርባታል ቤተ ክርስቲያን። ለምን ጠላት ሲያይ ወገኖች ሆይ ፍሬው አፍርቶ ተንዠርጎ በሚያይበት ጊዜ ቁጭ ብሎ ስትራቴጂ ያወጣል። ጌታ ግን ይላል ወገኖች ሆይ እኔ ቅጥር ሆናታለሁ። ሃሌሉያ! እኔ ጠባቂ እሆናታለሁ። በሕይወታችንም ልክ እንደዚህ ነው ወገኖች ሆይ በጎ ያልሆነውን ዘር እየመጣ ሊዘራ ይሞክራል። ፍሬ ልናፈራ ስንል ፍሬውን የሚቆርጥ ነገር ሊያመጣ ይፈልጋል። የእግዚአብሔር እሳት ግን በውስጣችን የሚነደው ያ ምን ይለዋል ወገኖች ሆይ? ያጠፋዋል፣ ያጠፋዋል። እግዚአብሔር የተመሰገነ ይሁን። በጣም ይሄ የመጨረሻው ነጥቤ በዚህኛው ሐሳብ ላይ ይህ የወይን ዛፍ ወገኖች ሆይ ሞቃት አየርን ተቀብሎ ለበጎ ነገር የማስተላለፍ ችሎታ አለው። በጣም የሚገርም ነገር ነው። ስለዚህ የሚያድግበት ቦታን በምትመለከቱበት ጊዜ እስራኤል ብትሄዱ በረሃማ ቦታ ነው። የወይን ግን እርሻቸውን ስትመለከቱ እስካሁን ድረስ በጣም ትደነቃላችሁ። እንደዚህ አይነት ጠባይ ያለው ልክ በኤርምያስ 17:8 ላይ ያነበብነው ቃል ሙቀት ሲመጣ እንደማይፈራ በድርቅ ዓመት እንደማይሰጋ ነው ይላል ጻድቅ ሰው። ሃሌሉያ አሜን። በውሃ ዳር እንደተተከለ ዛፍ ነው። እግዚአብሔር ይባረክ። ታውቃላችሁ በበረሃ ውስጥ እንገባለን፣ በድርቅ ውስጥ እናልፋለን፣ በአስቸጋሪ ሁኔታዎች ውስጥ እናልፋለን። ነገር ግን የእግዚአብሔር ቃል ይላል ሙቀትን አይፈራም ድርቅም አያሰጋውም ይላል። እግዚአብሔር ይባረክ። ከየት ያመጣዋል? ተፈጥሮ፣ እግዚአብሔር የሰጠው ተፈጥሮ ያለፉትን የወሰዱትን ነገሮችን የመጠበቅና በድርቅ ጊዜ የማሰራጨት ተፈጥሮ አለው። እግዚአብሔር ይባረክ። ለዚህ ነው መሞላት ያለብን ወገኖቼ። ለድርቅ ጊዜ መዘጋጀት አለብን። ለድርቅ ጊዜ መዘጋጀት አለብን። አይደለ እንዴ? የድርቅ ጊዜ ይመጣል። ዮሴፍ በዚህ ነው ያወቅነው። በመልካሙ ጊዜ ወገኖች ሆይ ከተተ፣ ጎተራን ሰራ፣ ከተተ ከተተ፣ ክተቱ አለ 7 ዓመት ሙሉ። አንዱ ጎተራ ሲሞላ ወደ ሁለተኛውም፣ ወደ ሶስተኛው፣ ወደ አራተኛው ጎተራ፣ ግብፅን ሁሉ በጎተራ ሞላት። ሰዎች አይገባቸውም ነበረ። ዮሴፍ ግን አለ ምላችሁ ገባችሁም አልገባችሁም ራእዩን አግኝቻለሁ ሙሉ አለ። ላንተ በግብፅ የማይታዘዝ ሁሉ ወየውለት ስላለ ቢገባቸው ባይገባቸውም ይከታል። ዮሴፍ ግን የሚሰራውን ያውቅ ነበር። ሃሌሉያ። የድርቅ ጊዜ በመጣ ጊዜ ዮሴፍ ጎተራዎቹንም ከፈታቸው። ሃሌሉያ። ወገኖቼ ይህ በእኔና በእናንተ ሕይወትም እንደዚሁ ነው የሚለው። አቤት አገራችን ይሄንን ብትማር እንዴት ጥሩ ነበረ።
አይደለ እንዴ? ምነው ኢትዮጵያ በጎተራዎች ሁሉ ቢሞሉ ወገኖች፣ በድርቅ ጊዜ የምንከፍታቸው ጎተራዎች ቢኖሩን ለማኞች አንሆንም ነበር። የድርቅ ዘመንም በመንፈሳዊ ሕይወት ውስጥ ይመጣል። አንዳንድ ጊዜ እግዚአብሔር ወደ አንዳንድ ቦታ ሰዎችን ይልካቸዋል። በየትም ዓለም ሊሆን ይችላል። አሜሪካም ሊሆን ይችላል፣ እንግሊዝ ሀገር ሊሆን ይችላል፣ ኦጋዴን ሊሆን ይችላል። በስራ ተቀይረህም ልትሄድ ያ የድርቅ ስፍራ ምንድን ነው? በእግዚአብሔር ሰዎች ተከበህ ገብቷቸዋል። አንዳንድ ጊዜ ይሄ ከሚገባን በላይ የምንጠጣው ነገር አለ አይደል እንዴ? አንዳንዴ እኮ እንደ መጋትም ነው ወገኖች፣ አይገባንም። አሁን ልጅ ሲጋት ይቆጣል አይደል እንዴ? ልክ የዛን ያህል ውስጣችን የሚገባ ነገር አለ። አንድ ጊዜ ወደ ድርቅ ሁኔታ ውስጥ ያን ጊዜ በመልካሙ ጊዜ ያከማቸነውን ነገር ሁሉ እናወጣዋለን። አሁን ግን ካልተሞላን ወገኖች ሆይ ያን ጊዜ ቴፕ ብትሰማ ቴፑ አያድንህም። መዝሙሩ ቴፑ መስማት ነው። ምንም ለውጥ አያመጣም በህይወት። ምንም ሊያድንህ የሚችል ነገር የለም። ሊያወጣ እና ሊያድንሽ የሚችል ነገር የሕያው የእግዚአብሔር የአምላካችን ቃል ብቻ ነው። እግዚአብሔር ይባረክ። አዎ ይሄ ብቻ ነው። በሕይወቴ ዘመን አይቼዋለሁ ወገኖቼ። አንድ በጣም እግዚአብሔርን የሚወድ ሰው፣ የሚፈራ ሰው መጀመሪያ ከኢትዮጵያ ውጭ ስወጣ አብረን የወጣን ወንድም ነው። ከዛ በኋላ እቤቴ ና አለ። እቤቱ ሄድኩኝ። በእንግሊዝ ሀገር ነው። ከዛ በኋላ እቤቴ ና አለኝና በረፍት ጊዜ ከትምህርት ቤት ውጪ ቁጭ ብለን ስንነጋገር ያ የማውቀው ሰው አይደለም። ያለቅሳል። ምንድነው የሚያስለቅስህ? ያ ሁሉ ህብረት፣ ያ ሁሉ ጸሎት፣ ያ ሁሉ የእግዚአብሔር ቃል ምን ያህል ረግጠነው ነበረ የምንኖረው። ዛሬ እኔ በብቸኝነት ተሞልቼ መዝሙሩም እንኳን ጠፍቶኛል። ይህንን ለቅሶ ያሰማኝ ነበር። ወገኖች ሆይ ያን አይነት ዘመን በሕይወታችሁ ይመጣል። ዛሬ የጌታን ቃል ውሰዱት። ስለዚህ ይህ ወይን እንደዛ አይነት ጠባይ አለው። አሁን ወደ ከግንዱ ወጥተን ወገኖች ሆይ ወደ ሁለተኛው ነጥብ እመጣላችኋለሁ። ያልኳችሁን አራት ነጥቦች እዚህ ላይ እሰጣችኋለሁ። ወደ ፍሬው እንምጣ። በጥንት ዘመን ወይን ለብዙ ነገር አገልግሎት ሰጥቷል። ብዙ አገልግሎቶች ነበሩት። የታወቀ ፍሬ ነው። እነዚህን አራት ነገሮች እየገለጽኩ ነው። ከዛ ውስጥ እግዚአብሔር የሚያስተምረንን ወገኖች ሆይ የምንማረው። በእርግጥ የመጀመሪያውን እናውቀዋለን። ለመጠጥ የሚጠቀሙበት ነገር ቢኖር ወይን ነበረ። ነገር ግን እኔ ይሄ የምናውቀው እውነት ሆኖ ሳለ ስለ ወይን አሰራር የሚደንቁኝ ነገሮች አሉ። አንደኛ ወይንን እንዴት አድርገው ነበረ የሚጨምቁት? ወይንን ለመጭመቅ ወገኖች ሆይ የወይን መጥመቂያ የሚባል ስፍራ በተለይ ገንዘብ ያላቸው እርሻ ያላቸው እስራኤላውያን አይሁድ በየቤታቸው አካባቢ ይሰሩት ነበር። በእርግጥ በቤተ መንግስት ውስጥ ደግሞ አለ። እንዴት እንደው ታውቃላችሁ? ወይኖች ሁሉ ተቆርጠው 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 ይመጣሉ። የወይን መጥመቂያ ማለት ልክ ይሄ ውሃ ጥምቀት እንደምንሰጥበት አይነት እንደ ጉድጓድ የሚመስል ነገር ነው። እዛ ውስጥ ወይኖቹ ይጣላሉ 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 ይጣላሉ። ወይኖቹ ከፍ ይላሉ። ቀጥሎ ያለው ምን እንደው ታውቃላችሁ? አንድ ጎበዝ ጡንቻ ያለው ሰው እግሮቹን ይታጠብና እዚህ ድረስ ይሰቀስቅና ከዛ በኋላ ይገባና ይረግጠዋል። እንዲህ ሲረግጠው ነው የሚውለው። ምን ያደርጉ ነበረ? ሰውየው እንዳይደክመው ከላይ በኩል እንጨት ያልፍና በእንጨቱ ላይ ገመድ ይሆናል። ገመዱን ወደ ታች እንደዚህ ይይዘውና ከዛ በኋላ እንዲሁ ሲረግጥ መዋል ነው። መሄጃ መንገድ አለው። እንግዲህ ያን ጊዜ ምን ይሆናል መሰላችሁ? በውስጡ ያለው ጭማቂ መውጣት ይጀምራል። ወይኖች ሳይወዱ መዋሃድ ይጀምራሉ። ገብቷችኋል? ወይን ለየብቻው ዘለላ ነው። በሚጨመቅበት ጊዜ ግን ብቻዬን መሆን አይችልም። ምን ይሆናል? ተዋህዶ ነው የሚወጣው። እየተዋሃደ ነው የሚወጣው። አንድ እየሆነ ነው የሚወጣውና የሚሾልክበት ነገር አለው። በዛው ሲንጠባጠብ ከዛ ይቀዳና ወደ ቤተ መንግስት ይሄዳል። አይ ሰው በእግሩ የረገጠው ነው የሚባል ጨዋታ የለም። ገብቷችኋል? ንጉሱም እሱኑ ነው የሚጠጣው፣ ድሃውም እሱኑ ነው የሚጠጣው።
ሁሉም እሱኑ ነው የሚጠጣው። በዚህ ደግሞ የታወቁ ጡንቻ ያላቸው ወይንን መርገጥ አረጋገጡን የሚያውቁ ሰዎች አሉ። አይገርማችሁም? ያ ሁሉ ጥንቃቄ ተደርጎለት፣ ያ ሁሉ መከራ ታይቶ፣ ያ ሁሉ ነገር ከሆነ በኋላ አንስቶ አምጥቶ አንድ እግር ሰው እግር ስር ጥሎ እርገጠው ማለት የሚገርም አይደለም? ምርጫ የለም። በዚህ አይነት ነው የወይን ጭማቂ መውጣት የሚችለው። ባለፈው ጊዜ በጣም ሳቃችሁ ስለ ወይራ በምናገርበት ጊዜ ወይራ ዘይቱን ለማውጣት ምን ነበረ? አዎ አልረሳችሁም። የኔ ይወቀጥ ነበር፣ ይወቀጥ ነበር። ይቆራረጥና ይወቀጣል። በቃ እስኪደቅ አመድ እስኪሆን ድረስ በተወቀጠ ቁጥር ዘይቱን ይሰጣል፣ ዘይቱን ይሰጣል። ስለዚህ እስከ መጨረሻው ድረስ ይወቀጣል፣ እስኪጠፋ ድረስ ማንነቱ። አይደል እንዴ? ትዝ ይላችሁ እንደሆነ የምናወራው ስለ መታሸት ነው። እኛ መወቀጥም አለ። ማንነት እስኪጠፋ እግዚአብሔር እንደሚፈቅደው ታውቃላችሁ። ይሄንን ይፈቅደዋል፣ ይሁን ይላል። በኢየሱስ ስም ብትል ወደ ግድግዳው ብትዞር፣ እከሌ ቅባት አለው ይምጣ ብትል ምን ብትል፣ አይ ይላል እግዚአብሔር፣ ተወቀጥ። ወይኑም እንደዛው ነው፣ ይወረወራል፣ ይረገጣል። መረገጥ አለበት። እርገጠው፣ እርገጠው፣ መረገጥ መረገጥ። በዛ አይነት ብቻ ነው ያለውን ጭማቂ መስጠት የሚችለው። መረገጥ። ተረግጣችሁ ታውቃላችሁ? ውስጣችሁ ታሞ ያውቃል? ግድ ቤተ ክርስቲያንም ብቻ አትዩ፣ ዓለምም ይረግጣችኋል፣ ውስጥም ትረገጣላችሁ። ከሁሉ ቦታ መረገጥ አለ። ከቤትም አለ፣ ከውጭም አለ፣ ከውስጥም አለ መረገጥ። ልውጣ አትወጣም። እዛ አንድ ጊዜ ተቆርጥ ትጨምራል። ተረገጥ ነው የሚለው እግዚአብሔር። ማንነት ይጠፋል። ማንነታችን እስኪጠፋ ድረስ እግዚአብሔር በዝምታ ላይ ይቀመጣል። አሁንም ማንነታችን ጠፍቶ ኢየሱስ ይታይ። ሃሌሉያ! ኢየሱስ እኛ በጠፋን ቁጥር የሚታያል። ማን ይታያል? ኢየሱስ ክርስቶስ ይታያል። እስቲ ክብር እንስጠው ለዚህ ጌታ ወገኖች። ሃሌሉያ! እርግጠኛ ነኝ ወደ ጌታ በተጠጋችሁ ቁጥር ገብቷችኋል፣ ማንነታችሁን የሚያጠፋው ነገር ወደ ሕይወታችሁ እየተላከ ይመጣል፣ እየተላከ ይመጣል። ሁኔታዎች፣ ችግሮች፣ ሰዎችም ጭምር ወደ ሕይወታችን ይላካሉ። እግዚአብሔር ይመስገን። እግዚአብሔር የሚሰራውን ነገር ያውቃል ወገኖች፣ የሚያደርገውን ነገር ያውቃል። በዚህ አይነት ነው የሚገኘው። ይህ ጭማቂው ላይ ነኝ አሁንም ያለሁት ወገኖች። መጀመሪያ መጠጥ ላይ ነው ያለሁት። አሁንም ሁለተኛውን ነጥብ አልሰጠኋችሁም፣ እኔ እነግራችኋለሁ። ይህ መጠጡ በእስራኤል ወገኖች ሆይ በአይሁድ ዘንድ ወይን እንዴት እንደሚታይ እነግራችኋለሁ። ወይን ማለት ደስታ ማለት ነው። ወይን ልብን ደስ ያሰኛል አለ አይደለ? ይህ እንኳን በሀገራችን ይቀኙበታል ብዙ መሰለኝ። ወይን ደስታ ነው። ደስታ የለም ያለ ወይን ከሌለ ለእስራኤላውያን አንድ ሰው ቤት ከሄዱ ወይን የለም ከተባሉ ይተያያሉ። ደስታ የለም። ደስታችን በወይን ነው። ደስታችን በወይን ነው። ኢየሱስ ክርስቶስ ገባ ቃና ዘገሊላ ገባና እዛ ሲመለከት የወይን ጠጅ አልቋል። አልቋል ካለቀ እንግዲያው አለ ወይን አይሆንም አለ። እዚህማ ተአምር መስራት አለብኝ አለ። ውሃውን ወደ ወይን ጠጅ ለወጠው። ደስታን የሚያመጣልን የደስታ ምንጭ የሆነው መንፈስ ቅዱስ ነው ወገኖቼ። ያ አዲሱ ወይን መንፈስ ቅዱስ በሕይወታችን ሲሞላ ታላቅ ደስታን ያመጣል። ሃሌሉያ! የደስታ ምክንያት መንፈስ ቅዱስ ነው። ስለዚህ ነው ወደ እግዚአብሔር ቃል ሄደን በምናነብበት ጊዜ ወገኖቼ በመኃልየ ላይ ስንመለከት ምዕራፍ 2 ቁጥር 4 ወደ ወይን ጠጁ ቤት አስገባኝ ትላለች ቤተክርስቲያን። ወደ ወይን መጥመቂያው ስፍራ ወስደው በዛ አስገቡኝ። ቤተክርስቲያን እዛ ውስጥ እንድትኖር ነው የእግዚአብሔር ፈቃድ። ወይን ከሚገኝበት ወይን ጠጅ ካለበት ስፍራ እንድትገኝ ነው። ስለዚህ በዓለ 50 ቀን የሚባለው ሲመጣ ከስፍራ ሁሉ የመጡ አይሁድ እነ ጴጥሮስን ሳይዋቸው በጣም ደስተኞች ሆነዋል። ደስታ በደስታ ነው። ግራ ገባቸው እንጂ ቋንቋው የሚናገሩት ደስታቸው አስገርሟቸዋል። ስለዚህ ስለ ደስታቸው ምክንያት ሰጡ። የወይን ጠጅ ጉሽ ጠግበዋል። ይሄ መምጣት የሚችለው ከወይን ጠጅ ብቻ ነው። ከየትም መገኘት አይችልም። ወገኖች ሆይ ከምድራዊ ወይን ጠጅ የሚገኘው ደስታ እንደተናገረው ጊዜያዊ ነው። ከፍ ዝቅታም አለው፣ ይጠፋልም፣ ሊኖርም አይችልም። በጌታ በኢየሱስ ክርስቶስ የሚገኘው ደስታ ግን ዘላቂ ነው። ሃሌሉያ! ይሄ ደስታ የሌላችሁ ሰዎች እዚህ ውስጥ አላችሁ። የለኝም ይሄ ደስታ፣ እኔ ደስተኛ ሰው አይደለሁም እንደሚባለው ውስጤ በደስታ የተሞላ አይደለም። እግዚአብሔር መንፈስ ቅዱስን በውስጣችሁ ሲያስቀምጥ ደስታ ምን እንደሆነ ትረዱታላችሁ። ምናልባት እንደዚህ አይነት ጉባኤ መካከል ስትመለከቱ አንዳንድ ሰዎችን ያለው እንዲህ አይነት ጉባኤ መካከል እንትን ሲሉ አይዘምሩም፣ መዝሙርም አያውቁም። እንዲሁ ዝም ብለው የሚዘምረውን ሰው ነው የሚመለከቱት። እንዲህ አይነት ሰዎች አይታችኋል። እንዲህ አይነት ሰዎች ከዳኑ በኋላ ሲናገሩ ምን ይላሉ? በጣም ይገርመኝ ነበረ። ምንድነው እንዲህ የሚያስደስታቸው? ምን ነው ደስታ በደስታ ያደረጋቸው ነገር? አንዳንዶቻችን እኮ ውስጣችንም ውጫችንም ስቆ አያውቅም ነበር። ኢየሱስ ክርስቶስ ሲገባ ነው ሳቃችንም የተመለሰልን። እግዚአብሔር ይመስገን። ስለዚህ ያ ነው ወገኖች ሆይ መንፈስ ቅዱስን እንድንሻው ይነግረናል። መንፈስ ይሙላባችሁ፣ በወይን ጠጅ አትስከሩ፣ ከሰከራችሁም በመንፈስ ቅዱስ ስከሩ። እንደነ ጴጥሮስ በመንፈስ ቅዱስ ስከሩ። ይሄ ነው የእግዚአብሔር ቃል የሚናገረው። ወገኖች ሆይ ይህ የወይን ጠጅ ሲጠጡት ሌላ የሚሰጣቸው ነገር ነበር። ከደስታ ሌላ ጉልበት፣ ጽንዓት ይሰጣቸው ነበር። ጉልበት፣ ጽናት፣ ኃይል ይሰጣቸው ነበር። ኃይል ሲፈልጉ የወይን ጠጅን ይጠጡት ነበረ። ዛሬ ጉልበት የሚሰጥ ነገር አለ። ጉልበት ያስፈልጋል። አንዳንድ ሰዎች በጠዋት ሄደው አንድ መለኪያ ያስፈልጋቸዋል። አንዳንዶቻችሁም እዛ ውስጥ ነበራችሁ አይደለም? አንድ ያስፈልጋል ይላሉ። ለመንቀሳቀስ ቀኑን ሙሉ ለመስራት ወዲያ ወዲህ ለማለት ጥሩ ነው ለጤና አላሏችሁም? እንደዚህ ብለው የሚኖሩ ሰዎች አሉ። አንተ ግን በማለዳ ጠዋት ወደ እግዚአብሔር ፊት ስትቀርብ ጉልበት የሚሆንህ፣ ኃይል የሚሆንህ፣ ቀኑን ሁሉ በምታልፍበት መንገድ ላይ ጽናት የሚሰጥህ መንፈስ ቅዱስ በአንተ ላይ ይፈሳል። ሃሌሉያ አሜን። እግዚአብሔር ይመስገን። አዎ ክብር እንስጠው ለዚህ ጌታ። አሁንም ይፍሰስ ይፍሰስ። ኢየሱስ ይባረክ። ጉልበት ይሰጣል፣ ድፍረት ይሰጣል። እነ ጴጥሮስ ያ ኃይል ከመጣ በኋላ ደፋር ሆኑ። ደፋር። አንዳንዶቻችን ገና ነን፣ ደፋር አይደለንም። እምነታችን ገና ተደብቆ ነው ያለው። ገብቷቸዋል፣ ገብቷቸዋል። እምነታችንን በሰው ፊት ለማውጣት ገና አልቻልንም፣ ገና ነን። ምን ይሻለኛል የምትሉ ሰዎች የሚሻለውን እነግራችኋለሁ። ወደ ጌታ ቅረቡና በመንፈስ እሳት ሙላይም በሉት። ጴጥሮስ ለመደበቅ ሞከረ፣ ጌታውን ደበቀው። ምን ያድርግ? ከየት ያምጣው? ዙሪያው እኮ የከበቡት ሰዎች ኃይለኞች ሰዎች ናቸው። ነገር ግን ያ እሳት በውስጡ ሲገባ ከአዲሱ ወይን ጠጅ ከጠጣ በኋላ በስንት ሺህ ሕዝብ ፊት ቆሞ ይህ እናንተ እንደምታስቡት የወይን ጠጅ ምድራዊው የወይን ጠጅ አይደለም። ይህ የሆነው እናንተ የሰቀላችሁት እግዚአብሔር ግን ከሙታን ባስነሳው በኢየሱስ ክርስቶስ በኩል የወረደው መንፈስ ቅዱስ ነው አለ። ወይን ጠጅ ሌላ ነው አላቸው። እግዚአብሔር ያንን ይሙላን ወገኖች። እግዚአብሔር የተመሰገነ ይሁን። አሁንም በመጀመሪያው ነጥብ ላይ ነኝ ያለሁት። አንድ አስገራሚ ነገር አለው። ይሄ አስገራሚ ነገሩ ምን መሰላችሁ? ይህ ወይን ጠጅ በቆየ ቁጥር quality ው ይጨምራል። Expire አያደርግም። ብዙ ነገሮች ይበላሻሉ ከተወሰነ ጊዜ በኋላ አይጠቅሙም፣ መጣል አለባቸው፣ ጤና አይደሉም።
ነገር ግን ወይን ጠጅ እንዲያውም በቆየ ቁጥር ዋጋው ምን እያለ ይሄዳል? እየጨመረ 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 ይሄዳል። አቤት ክርስትና ደስ ሲል ወገኖች ሆይ፣ ሃሌሉያ። በጌታ ውስጥ ወገኖች ሆይ እርጅና የለም። በጌታ ውስጥ ያለው በቆየህ ቁጥር ኃይል ነው። በቆየህ ቁጥር ውበት ነው። በቆየህ ቁጥር ክብሩም ከፍ እያለ ይሄዳል በላይ ላይ። ኢየሱስ ይባረክ። እንደ ዕድሜ ኃይልህም እንዲሁ ይሆናል። እግዚአብሔር ይመስገን። አንዳንድ ሰዎችን እኮ ስታዩዋቸው ወገኖቼ በቃ እንዲሁ ስታዩዋቸው መልእክት አላቸው። እንዲህ አይነት ሰዎች አውቃለሁ። ምንም መናገር አያስፈልጋቸው፣ መልእክት አላቸው። መልእክት አላቸው። በቂ መልእክት አላቸው የሚሰጡት። ለምን? የኖሩት ዘመን፣ ያሳለፉት ሕይወት፣ የተመላለሱበት መንገድ ስለማቅ እንዲሁ ጌታን ይተርኩታል። ጌታ ኢየሱስ ክርስቶስ እግዚአብሔር አብን ምን አለው? ተረከው። ነቢያት ተነበዩ፣ ያም ተነሳ ተነበየ፣ በመዝሙር ተጻፈለት፣ በመጽሐፍ ተተነበየለት። ማንም በቃ እንደው ችግር ሆነ፣ ቃላት አልበቃው አለ። ኢየሱስ ክርስቶስ ግን ልክ መጥቶ ሲገለጥ አቆመ፣ ተረከው፣ ተረከው። ቃላትም አላስፈለገም፣ ጸሐፊም አላስፈለገም። የእናንተም ሕይወት እንዲሁ ነው የሚሆነው። ጌታን ትተርኩታላችሁ፣ ጌታን ታስነብቡታላችሁ። እንዲህ አይነት ሕይወት እግዚአብሔር ይስጠን። ኢየሱስ ይባረክ። ሃሌሉያ አሜን። ሁለተኛው ነጥብ ይህ ወገኖች ሆይ ወይን መድኃኒት እንደነበረ ታውቃላችሁ። የጥንት ዘመን መድኃኒት ነበር ወይን። በሉቃስ ወንጌል ምዕራፍ 10 ቁጥር 34 ላይ ምን ይላል መሰላችሁ? ያ መልካሙም ሳምራዊ ያንን ሰው ባየው ጊዜ ወሰደው፣ አቀፈው፣ ዘይትም አፈሰሰለት፣ በቁስሉም ላይ የወይን ጠጅ አፈሰሰለት። መድኃኒት ነው፣ መድኃኒት ነው። እስቲ እጃችሁን ልባችሁ ላይ አድርጉና መድኃኒት ነኝ በሉ። ታውቃላችሁ ጌታችን ኢየሱስ ክርስቶስ የተባለውን ነገር ሁሉ ለእኛ እንደሰጥ እንዳለን ታውቃላችሁ። እሱ ተብሎ ያላለን ነገር የለም። ልጅ ተብሎ ልጆቼ፣ በግ ተባለና በጎቼ፣ ንጉሥ ተባለና ነገስታት። አንዱንም ክብሩን ለራሱ ይሄን አልሰጥም ያለው የለም። ይሄ የሰው ነገር ነው አይደለ? እቺ እንኳን እኔ ትንሽ እኮ የምታይባት ናት፣ እቺኛዋ ትቅርልኝ የምንለው ነገር አለ። እሱ ግን ሁሉን ነገር ሰጠን። መድኃኒትም ተብሎ መድኃኒት አደረገን። መድኃኒቶች ነን፣ መድኃኒቶች ነን ወገኖች ሆይ። በኢሳይያስ 58 ላይ ከቁጥር 11 እስከ 12 አንተ ግን ይለዋል፣ አንተ ግን እንደሚጠጣ ገነት ትሆናለህ። አንተ ግን ሰባራውን ጠጋኝ ትባላለህ። የትውልዶችም መሰረት ባንተ ምክንያት ይሰራል፣ መድኃኒት ትሆናለህ። አንዳንድ መድኃኒት አለ አሁን በየቤቱ እዚህ መድኃኒት። አንተ ለቤት መድኃኒት ነህ፣ አንቺ ለቤትሽ መድኃኒት ነሽ። መድኃኒትነትን ይወቁ አይወቁ እሱ ሌላ ነገር ነው፣ ግን መድኃኒት ነህ። ታውቃላችሁ፣ እኛ አናውቅም፣ እነሱም ላያውቁትም ይችላሉ፣ አያውቁትም እነሱ በተለይ። ነገር ግን ባንተ ምክንያት እቤቱ ውስጥ እየተካሄደ ነገር አለ። በኖህ ምክንያት እንደሆነ ተጠብቀው የነበሩት ፈጽሞ አላወቁም ነበረ። በኖህ ምክንያት ነበር፣ በዮሴፍ ምክንያት ነበር፣ በእነሱ ምክንያት ነበር የተባረኩት፣ አላወቁትም ነበረ። ወገኖች ሆይ መድኃኒት ለምን መድኃኒት የሆነው ውስጣችን አለ። እግዚአብሔር ይባረክ። መድኃኒት የሆነው ውስጣችን አለ። ሶስተኛው ነጥብ ወገኖች ሆይ ታውቃላችሁ፣ ይህ ለመስዋዕት ይቀርብ ነበር። የወይን ጠጅ የሚፈሰው የወይን ጠጅ ለመስዋዕት ይቀርብ ነበረ። ዘኍልቍ 15ን ቤታችሁ አንብቡት በምትሄዱበት ጊዜ የመጠጥ ቁርባን በመባል ይታወቅ ነበረ። የመጠጥ ቁርባን የሚፈስ ሐዋርያው ጳውሎስ ይህንን ነው የሚናገረው።
በፊልጵስዩስ መልእክቱ ይሄን ነው የሚያወራው ቁጥር 17 ላይ። በሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 6 ላይ ይሄንን ያወራል። የኔ ሕይወት መስዋዕት ሆኖ የሚፈስበት ጊዜ ደርሷል ነው የሚለው የእንግሊዘኛው መጽሐፍ ቅዱስ። ይሄ ነው አነጋገሩ። እንደሚፈስ መስዋዕት ነው የኔ ሕይወት ብሎ ነው በእነዚህ ሁለት ጥቅሶች ላይ የሚናገረው። የሚፈስ የሚወጣ ነገር ነው የኔ ሕይወት። ዛሬ መስዋዕት የምናቀርበው መስዋዕት የመጀመሪያው የራሳችን ሕይወት ነው። ከዛ በኋላ የሚደረጉ መስዋዕቶች አሉ። የአገልግሎት መስዋዕት አለ። የአምልኮት መስዋዕት አለ። የአስራት መስዋዕት አለ። ብዙ አይነት መስዋዕቶች አሉ ወገኖች ለእግዚአብሔር የምናቀርባቸው በእግዚአብሔር ፊት ተቀባይነት እንዲኖረው። አንዳንድ ጊዜ ወገኖቼ ምን ያደርጉት ነበር መሰላችሁ? ይሄንን ወይን ጠጅ ከአንዳንድ ቅመሞች ጋር አብሮ ይደባልቁታል። ሽታ እንዲያመጣ፣ ጥሩ ሽታ እንዲፈጥር፣ በጣም ጥሩ ሽታ እንዲፈጥር አድርገው ይቀምሙት ነበረ። ለእግዚአብሔር በዛ አይነት ሁኔታ መልካም መስዋዕት እንዳለው ሆኖ ይቀርብ ነበረ። አራተኛው ወገኖች ሆይ በዛን ዘመን ዛሬ እኛ ለሻይ ለቡና የምንጠቀምበት አይነት ስኳር አልነበረም። እንደ ስኳር አድርገው ማጣፈጫ አድርገው ይጠቀሙበት ነበረ። እግዚአብሔር የተመሰገነ ይሁን። ኢየሱስ ከገባ በኋላ መድኃኒት ሆንን። ነገር ግን ሕይወታችንም ጣፈጠ፣ ትርጉም አገኘ። ሕይወታችሁ ትርጉም ያጣባችሁ ሰዎች እዚህ ውስጥ አላችሁ። ታውቃላችሁ፣ አንዳንድ ጊዜ ሰዎች ትርጉም ከማጣት የተነሳ ራሳቸውን ማጥፋት ይፈልጋሉ። መሞት ነው የምፈልገው ይላሉ። ለምን ትሞታለህ? አዎ መሞት ነው የምፈልገው። እንደዚህ ነበራችሁ። ምናልባት ሕይወታችሁን ለማጥፋት ድሮ የመከራችሁ ሰዎች ትኖራላችሁ። በተለያየ ምክንያት ሕይወት ትርጉም አጣችሁበት። ከመኖራችሁ፣ ከስራችሁ፣ ከትዳራችሁ፣ ከልጆቻችሁ፣ ከራሳችሁ ሕይወት ትርጉም አጣችሁ። ሕይወቴ መጥፋት አለበት ብላችሁ ነበረ። ምን ሆነ? ኢየሱስ ክርስቶስ ሲመጣ ሕይወታችሁ ጣፈጠ። እግዚአብሔር ይመስገን። ጥሩ ጣዕም ያለው መራራው ነገር ሁሉ ምን ሆነ? ተለወጠና ጣፋጭ ነገርን አመጣ። መራርነት የሞላባችሁ ሰዎች አላችሁ ዛሬ እዚህ ውስጥ። በተለያየ ነገር ሕይወቴ መራራ ነው የኔ፣ የተማረርኩ ሰው ነኝ የምትሉ ኢየሱስ ክርስቶስ ሲመጣና ሕይወታችሁን ሲነካው ጣፋጭ ያደርገዋል። ይጣፍጣል ሕይወታችሁ። እግዚአብሔር ይመስገን። አሁንም ያጣፈጠው እሱ ነው። እግዚአብሔር የተመሰገነ ይሁን። ጥሩ ጣዕም ሰጠው ለሕይወታችን፣ የሚበላ የሚቀመስ ነገር አደረገው። እግዚአብሔር ይባረክ። ወገኖች ሆይ ወደ መጨረሻ ላይ መጥቻለሁ። ጌታችን ኢየሱስ ክርስቶስ አስገራሚ ነገር ስለ ወይን ጠጅ የተናገሩ ሁለት ነገሮች ተናግሬ እጨርሳለሁ። ምን አለ? በመጀመሪያ እንግዲህ አለ አዲሱን የወይን ጠጅ በአዲስ አቅማዳ ውስጥ ያኖሩታል እንጂ በአሮጌ አቅማዳ ውስጥ አያኖሩትም። አዲሱን የወይን ጠጅ አምጥተው በአሮጌ ውስጥ ቢጨምሩት ምን ይላል? ይፈነዳል፣ ይፈነዳል። ዛሬ እዚህ መሃል ያን የወይን ጠጅ መንፈስ ቅዱስን እግዚአብሔር እንዲሞላባችሁ የምትፈልጉ ሰዎች ካላችሁ አስቀድማችሁ ሕይወታችሁ በኢየሱስ ክርስቶስ መለወጥ አለበት። ለአዲሱ ወይን ጠጅ መሰራት አለበት፣ መዘጋጀት አለበት። ከዛ በኋላ እግዚአብሔር ይሞላዋል። ወደ ጌታ ኢየሱስ ክርስቶስ ነው። ሕይወታችሁን ጌታ ይለውጠዋል። እንዴት ቀላል መሰላችሁ ከዛ በኋላ እግዚአብሔር በሕይወታችሁ ለመስራት። እኔ ኢየሱስ ክርስቶስን ወደ ሕይወቴ የጋበዝኩበትን ጊዜ ትዝ ይለኛል። ምን ተሰማህ በሉኝ። ምን እንደተሰማኝ ልንገራችሁ። የስሜት ነገር ከሆነ መንጻት ተሰማኝ። ንጹህ የሆንኩ መሰለኝ ውስጤ። ለአንድ ነገር ታጠበ። ለአንድ ነገር ዝም ብሎ እንደተዘጋጀ አቅ ነበር። ስለ መንፈስ ቅዱስ አልሰማሁም ነበር። ስለዚህ ሙላኝ ጌታ ሆይ ስለው መንፈስ ቅዱስ መጥቶ በሕይወቴ ላይ ፈሰሰ። በእናንተም ሕይወት ዛሬ ይፈሳል። በየትኛውም ስፍራ ሁለተኛው በእግዚአብሔር ቃል ላይ ስለ የትኛውም ምድራዊ ስለሆኑ ዛፎች እግዚአብሔር በመንግስተ ሰማያት እንደሚኖር የተናገረበት ስፍራ የለም። ማንኛውም አይነት መጠጥ በምድር ያለው በላይ እንደሚኖር የተናገረበት ስፍራ የለም። አንድ ቀን ነገር ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 26 ተናገረ። እንደዚህ አለ፣ በአባቴ መንግስት ከአዲሱ የወይን ጠጅ እስክጠጣ ድረስ ከእንግዲህ ወዲህ አልጠጣም የወይን ጠጅ አለ። በጣም የሚገርም ነገር ነው። ኦ ወገኖች ሆይ፣ የእግዚአብሔር ሕዝቦች ሆይ፣ ታላቅ ድግስ ይጠብቃችኋል። ድግሱም የበጉ ሰርግ ይባላል ስሙ። የበጉ ሰርግ። ሙሽራው ኢየሱስ ክርስቶስ ወደ ታችኛው ስፍራ ይመጣል። ሃሌሉያ! ታላቅ ገበታ ይዘጋጃል። ያን ጊዜ የወይን ጠጅም ይጠጣል። እግዚአብሔር ይመስገን። ያን ጊዜ የምንለብሰው አይነት ከላይ የምንለብሰው ገብቷችኋል? ሰውነት ልበለው ስጋና ደም አይደለም። አይጠማም፣ አይራብም። ነገር ግን ወገኖች ሆይ በመንግስተ ሰማያት ግን ካሉ ፍሬዎችና መጠጦች መቅመስ መውሰድ የሚችል ሰውነት ይሰጠናል። በአንድ ገበታ ላይ ከጌታ ጋር እንቀመጣለን። ፍጹም የሆነውን ደስታ ይሰጠናል። ከእንግዲህ ወዲህ አይራቡም፣ ከእንግዲህ ወዲህ አያለቅሱም፣ ከእንግዲህ ወዲህ አይታመሙም፣ ከእንግዲህ ወዲህ ለቅሶ አይሆንም። ከእንግዲህ ወዲህ ደስታ ብቻ ነው። ለዛ እንድንዘጋጅ ያስፈልገናል። የሚቀጥለው ሳምንት የመጨረሻውን ክፍል እናያለን። ስለ ዘንባባ እናያለን። ራሶቻችንን ዝቅ አድርገን ላሁን እንጸልያለን። ሁላችንም ባለንበት ስፍራ እንቆያለን፣ አንወጣም። የደህንነት ጥሪ ስለምሰጥ እዛው ቆዩ። ሕይወቴን ለጌታ ለኢየሱስ ክርስቶስ መስጠት እፈልጋለሁ።
ባለኝ አቅም ልዘምር ልበል የበላይ፣ ቃሎቼ ባይመጥኑ ዝም ብዬ ከማይ ልበል የበላይ፣ ልበል የበላይ፣ የበላይ ነህ የበላይ፣ የበላይ፣ ሁሉን የረታ ኤልሻዳይ፣ ኤልሻዳይ ጌታ ኤልሻዳይ። ባለኝ አቅም ልዘምር ልበል የበላይ፣ ቃሎቼ ባይመጥኑ ዝም ብዬ ከማይ ልበል የበላይ፣ ልበል የበላይ፣ የበላይ ነህ የበላይ፣ የበላይ፣ ሁሉን የረታ ኤልሻዳይ፣ ኤልሻዳይ ጌታ ኤልሻዳይ። ወደ ሰማይ ወጡ ቢወጡ እንዳንተ እንዳንተ የለም። ምድርንም ዞሮ ቢዞሩ እንዳንተ እንዳንተ የለም። ወደ ሰማይ ወጡ ቢወጡ እንዳንተ እንዳንተ የለም። ምድርንም ዞሮ ቢዞሩ እንዳንተ እንዳንተ የለም። እንዳንተ እንደሌለ አውቀዋል ምሁር ሊቃውንቱ እጃቸውን ሰጥቶ ለክብር ሊገዙ። እንዳንተ እንደሌለ አውቀዋል ምሁር ሊቃውንቱ እጃቸውን ሰጥቶ ለክብር ሊገዙ። የበላይ ነህ የበላይ፣ የበላይ፣ ሁሉን የረታ ኤልሻዳይ፣ ኤልሻዳይ ጌታ ኤልሻዳይ። ጌታ አንተን የሚመስል በሰማይ በሰማይ የሚመስል የለም በምድር በምድር። ልቀኝል ለቅኔ ልደርድር በገና፣ ለሰው የሚራራ እንዳንተ አይገኝምና አይገኝምና። የበላይ እንደሆንክ ግዑዙ ነፍስ ያለውም ስላንተ አውቋል። በሰማይ በምድር ለኃያልነት ይተረክልሃል። የበላይ እንደሆንክ ግዑዙ ነፍስ ያለውም ስላንተ አውቋል። በሰማይ በምድር ለኃያልነት ይተረክልሃል። በባሕር ውስጥ ያሉ ፍጥረታት ምድርም ላይ ያሉ አምላክ እንደሆንክ አውቀው ለክብርህ ይገዛሉ። በባሕር ውስጥ ያሉ ፍጥረታት ምድርም ላይ ያሉ አምላክ እንደሆንክ አውቀው ለክብርህ ይገዛሉ። የበላይ ነህ የበላይ የበላይ፣ ሁሉን የረታ ኤልሻዳይ ኤልሻዳይ ጌታ ኤልሻዳይ። የበላይ